በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ የክርስቶስ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ይዤላችሁ የቀረብኩት የዐቢይ ጾም ስምንተኛው ሳምንት ማን ይባላል የሚል ነው። ትከታተሉ ዘንድ በትህትና ጠይቃለሁኝ። የዐቢይ ጾም ስምንተኛው ሳምንት ሆሳዕና ይባላል። በዕለተ ሆሳዕና እስራኤላውያን ደምን የዘንባባ ዝንጣፌ፣ የታምር ዛፍ ዝንጣፌና የወይራ ዛፍ ዝንጣፌ ይዘው ዘመሩ። ማቴዎስ ምዕራፍ 21 ከቁጥር 1 እስከ 17፣ ማርቆስ 11 ከቁጥር 1 እስከ 10፣ ሉቃስ 19 ከቁጥር 29 እስከ 38፣ የዮሐንስ ወንጌል ምዕራፍ 12 ከቁጥር 12 እስከ 15። የዘንባባ ዝንጣፌ ይስሐቅ በተወለደ ጊዜ አብርሃም ደስ ብሎት ዘንባባ ይዞ እግዚአብሔርን አመስግኖበታል። የደስታ መግለጫ በመሆኑ አንተ ደስታ የምታስገኝ ሐዘናችንንም የምታርቅ አምላክ ነህ ሲሉ ነው። ዘንባባ ደርቆ እንደገና ሕይወት ይዘራል። የደረቀ ሕይወታችንን የምታለመልም አምላክ ነህ ሲሉ ነው። ዘንባባ የሰላም ምልክት ነው። የሰላም አምላክ ነህ ሲሉ ነው። ዘንባባ እሾሃማ ነው። አንተ ሕያው አሸናፊ አምላክ ነህ ሲሉ ነው። ዘንባባ እሳት አይበላውም ለብልቦ ይተወዋል እንጂ። ጌታም አንተ ባህሪህ የማይመረመር ነው ሲሉ ነው። ዘንባባ የነጻነት ምልክት ነው። ከባርነት ነፃ የምታወጣን አንተ ነህ ሲሉ ነው። እኛም ይሄንን በማሰብ ዘንባባ ይዘን ሆሳዕና በአርያም እያልን ዕለቱን እናስባለን። የቴምር ዛፍ ዝንጣፌ። የቴምር ዛፍ ዝንጣፌ ጣፋጭ ነው። የቴምር ዛፍ ፍሬ ጣፋጭ ነው። በኃጢአት የመረረው ሕይወታችንን የምታጣፍጥልን አምላክ ነህ ሲሉ ነው። የቴምር ፍሬ የሚገኝ ከዛፉ ከፍታ ላይ ነው። አንተ አምላካችን ልዑል ባህሪ ነህ፣ ከፍ ከፍ ያልክ አምላክ ነህ ሲሉ ነው። የቴምር ዛፍ ፍሬ በውስጡ ያለው ፍሬ አንድ ነው። አንድ አካል አንድ ባህሪ ነህ ሲሉ ነው። የቴምር ፍሬ በእሾህ የተከበበ ነው። ይህም የአንተ ባህሪ የማይመረመር በእሳት የተከበበ ነው ሲሉ ነው። የወይራ ዛፍ ዝንጣፌ። የወይራ ቅጠል የሰላም ማብሰሪያ ነው። ሰላማችንን የምታበስርልን የምታስገኝልን አንተ ነህ ሲሉ ነው። የወይራ ቅጠል ከእንጨት ሁሉ ጽኑ ነው። አንተም ጽኑ ኃያል አምላክ ነህ ሲሉ ነው። ወይራ ለመብራት ያገለግላል፣ ፍሬውም ዘይትን ያወጣል። ከወይራ የሚገኝ ዘይት ጨለማን አሸንፎ ብርሃንን እንደሚሰጥ ሁሉ አንተም ጨለማ ሕይወታችንን የምታስወግድልን አምላክ ነህ ሲሉ ነው። በኦሪት ጊዜ የወይራ ዘይት ለመስዋዕትነት ይቀርብ ነበረ። አንተም እንደ ዘይቱ ለመተላለፋችንን መስዋዕትም ሆነህ የምትቀርብ አምላክ ነህ ሲሉ ነው። በመስቀል ላይ መስዋዕትም ሆኗልና። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። በዓሉን የሰላም የፍቅር የአንድነት ያደርግልን፣ ለብርሃነ ትንሣኤውም በሰላም ያደርሰን እያልኩኝ ውድ የራሔል ቤተሰቦች እስካሁን ስለተከታተላችሁኝ ከልብ አመሰግናለሁኝ። መልካም መልካሙን ሁሉ ተመኘሁላችሁ። ለሀገራችን ሰላም፣ ፍቅርን፣ አንድነትን ያምጣልን፣ እስረኞችን ለሀገራቸው ያብቃልን እያልኩኝ እሰናበታለሁኝ። ሰላም ቆዩ።